ሰላም ሰላም የዩቱብ ቤተሰቦቼ፣ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። በስውሯ ማርያም ጸበል አንድ ወንድማችን ከክራንች ተላቅቄያለሁ ስል አውርቷልና እሱን ቪዲዮ ነው ቀድመን የምናየው ቪዲዮ። በሁለተኛ ቪዲዮአችን በኢየሱስ ክርስቶስ ስጋውና ደሙ ላይ ያፌዘች አንድ ነቢይት ነበረችና እሷንም ደግሞ የአያ ልጅ ዘሪዘታ ሀሳብ ሰጥቶታል። እሱንም ቪዲዮ የምናየው ይሆናል። ዮኒ ማኛ ደግሞ ኮንትራቴን ጨርሻለሁ፣ ቶሎ ብላችሁ gift ካልሰጣችሁ እወጣለሁ ስል አውርቷል። እሱንም ቪዲዮ የምናየው ይሆናል። ቪዲዮ እንደመቻችሁ ስለማልጠራጠር like እና share ማድረጋችሁ እንዳትረሱ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮአችን።
አመስግኑለት፣ ከፍ አድርጋችሁ አመስግኑ።
ከዚህ በፊት ሆስፒታል ተኝቼ በዊልቸር ነበረ የሚሄደው። ከዊልቸር ላይ ሁኜ paralyzed ነበረ። ግማሽ አካሌ paralyzed ነበር የሆነው። ግማሽ አካሌ paralyzed ሆኖ አትድንም አሉኝ ሐኪሞቹ። አመትም ያህል አይድንም። ስለዚህ በዚህ በክራንች ሆነህ እቤትህ ሁን፣ ከዚህ በኋላ አትድንም አሉኝ። ነገር ግን ድንግል ማርያም ይህንን ደረጃ በ social media ነበረ ማያት። ይህንን ደረጃ በህልሜ ታየኝ። በህልሜ ሲታየኝ ለንስሐ አባቴ ስነግራቸው በህልምህ ከታየችህማ ሂድ እሷ ተፈውሳለች ተባለ። የሚገርማችሁ ነገር የመጣሁት ሰኞ ነው። ዛሬ ግን ጸበል ላይ ስጠመቅ ይሄው ዳነ። አይሄድም የተባለ የተንቀጠቀጥኩት የነበረው ዛሬ ይሄው እግሬ ድኖላችኋልና እንኳን ደስ አላችሁ። ይሄው ክራንቹ በእግሬ እየሄድኩ ነው። ስውሯ ማርያም ታምረኛ ነች። ለእኔ ደረሰች፣ ለእናንተ ትድረስላችሁ።
አመስግኑለት፣ ከፍ አድርጋችሁ አመስግኑ። ክብር ለድንግል ማርያም ይሁን። ስውሯ ማርያም ምርኩዝ ሆናው ምርኩዙ አስጥለዋለች። አመስግኑ፣ ከፍ አድርጋችሁ አመስግኑ። ክብር ለሷ ይሁን።
በስውሯ ማርያም ታምር በክራንች ሄዶ በእግሩ የተመለሰው አባት። ይህ አባት ስለ ስውሯ ማርያም እንዲህ ሲል መስክሯል። ግማሽ አካሌ paralyzed ነበር። ዶክተሮች በዚህ ክራንች እቤት ሁን ብለውኝ ነበር። ይህ ቦታ ስውሯ ማርያም ቤተ ክርስቲያንን በ social media ነበር ማውቀው። አንድ ቀን ይቺ ስውሯ ማርያም ቤተ ክርስቲያን በህልሜ ታየችኝ። ከዛ ለንስሐ አባቴ ስነግራቸው ሂድ አሉኝ። ሰኞ ዕለት ነበር እዚህ የመጣሁት። ዛሬ ጸበሏን ስጠመቅ እግሬ እንዲሁም ያንቀጠቅጠኝ የነበረው ሰውነቴ በሙሉ ተፈወስኩኝ። ይኸው በእግሬ ያለ ክራንች መቆም ቻልኩኝ። ለእኔ ያደረገችው ተአምር ለሁላችሁም ታድርግላችሁ በማለት እንግዲህ ምስክርነቱን ሰጥተዋል።
ዓለምን ጉድ ያስባለ የስውሯ ማርያም ምስክርነትም። አትድንም አትራመድም የተባለው ግለሰብ ለ3 ቀናት የስውሯ ማርያምን ጸበል ጠጥቶ ክራንቹን ጥሎ በሁለት እግሩ ተራምዷል። ይሄም ቪዲዮ ባለማተብ ሆኖ ይሄም ቪዲዮ ኦርቶዶክስ ሆኖ share ያደረግ ማንም ሰው እንዳያልፈም comment ላይ ስውሯ ማርያም እያላችሁ አጥለቅለቁልኝ። ታሪኩን አዳምጦትም። ከላይ በምስሉ ላይ የምትመለከቱት ግለሰብ አትድንም አትራመድም የተባለ ግለሰብ ሲሆን በደም ግፊትም ሲሰቃይ ነበረም። በራእይ የታየው ይህ ወንድማችንን በእምነቱ የጸናው ይህ ወንድማችን ግን ወደ ስውሯ ማርያም ንስሐ ገብቶ ይዘልቃል። ስውሯ ማርያምም ለ3 ቀናት ያህል ጸበል ከተጠመቀ በኋላ ነበርም ሁለት ክራንቹን ጥሎ በሁለት እግሩ የተራመደም። ይህን ምስክርነትም ለዓለም እንዲዳረስ ዘንድ ሁላችሁም share አድርጉልን። ስውሯ ማርያም ገና ብዙ ተአምር እየተሰራ ይገኛል። በርካቶች ሄደው እየዳኑ ይገኛሉ።
በደም ግፊት፣ እሺ።
Paralyze ሆኜ ነበረ። ሐኪም ቤትም ለ3 ወር ያህል ተኝቼ ነበረ። ነገር ግን አትድንም ብለውኝ ነበር። አትድንም ባሉኝ ሰዓት ይኸው ድንግል ማርያም ስውሯ ማርያም በህልሜ ታየችኝ፣ ደረጃው ታየኝ። ነገር ግን ንስሐ አባቴን አናግሬ ስጨርስ ሂድ ትምርሃለች ተባልኩ። እኔ የመጣሁት ግን ሰኞ ነው። በመጣሁት በሶስተኛ ቀኔ ዛሬ ጸበል ስጠመቅ ሙሉ ለሙሉ ለቃኝ። ይኸው በእግሬ
በእግሬ። ክብር ለድንግል ማርያም። እንግዲህ በዚህ ነበር የሚሄደው፣ ቆሞ በእግሩ እንዲሄድ በስውሯ ማርያም ጸበል ተፈቶ ዛሬ ምንድን ነው ይሄ ክራንቹን ጥሏል። እግዚአብሔር ይመስገን። ክብር ለድንግል ማርያም።
Wristband፣ ኢየሱስ ጌታ ነው። እንደዚህ አይነት ነው። እንደዚህ አይነት wristband ነው እና የኢየሱስ ክርስቶስ ደም እላዩ ላይ የታተመበት፣ እግዚአብሔር ይሄንን ህዝቡ እጁ ላይ ሲያደርግ ተአምራት ይሆንለታል ብሎኝ ተቀብያለሁ። Just ነው የሚነግረኝ ጌታ፣ እንደሚረዳኝም በዚህ አስባለሁኝ። እና አንድ እህት ትልቅ ቦታ ላይ ይሄንን wristband አርጋ ገብታ አይቼዋለሁ። ፎቶ ላሳያችሁ እችላለሁ። ከትላልቅ ሰዎች ጋር።
በጣም ነው የሚያሳፍረው በእውነት። ይህንን ቪዲዮ ያየሁለት ማለት ነው ውስጤ ነው የመጨረሻ ብግን እርር ያለው ማለት ነው። ታውቃላችሁ የኢየሱስ ክርስቶስ ደም ለእኛ ለክርስቲያኖች የመጨረሻው ቀይ መስመራችን፣ እሱን ሊተካና ሊመስል የሚችል ምንም ነገር የለም።
የፕሮቴስታንቱ ዓለም ትውልዱን ይዞት እየሄደው ወደ ድቅድቅ ጨለማ ነው የምንለው ለዚህ ነው። አንድ ተራ ጎማ አንስተሽ የኢየሱስ ክርስቶስን ደም ይተካል ብሎኛል እግዚአብሔር ትያለሽ። አይልሽም። እግዚአብሔር በታምር አይልሽም። አንቺ ዝምድናሽም ግንኙነትሽም ከዲያብሎስ ጋር ብቻ ነው። በፍጹም የእግዚአብሔር መንፈስ የለብሽም። አንቺ የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ ይገለጣሉ ይላል መጽሐፍ። አንቺ እርግማን፣ ስድብ የተሞላች ሴት ነሽ። ጌታችን ኢየሱስ ክርስቶስ ዓለምንና በዓለም ያለውን ጠቅላላ ያነጻበት ልዩ ኪዳኑ ደሙ ነው። ያለ ኃጢአቱ ያለ በደሉ ያፈሰሰው ደም ነው። ይህ ደም ደግሞ ከኃጢአት ሁሉ የሚያነጻ ደም ነው። ይሄ ደም በምንም ሊተካ አይችልም። አንቺ ግን መሸቀጥ መነገድ ልማድሽ ስለሆነ እንዲህ ባለ መንገድ እንዴት የኢየሱስ ክርስቶስን ደም ታግፋፊያለሽ? እንዴት የጌታሽን ደም አደባባይ ላይ ለንግድ ታውጫለሽ? ያውም በጎማ በጌጥ ላይ ማለት ነው። ምናልባት ይሄን ስለተናገርኩሽ ልትራገሚ ትችላለሽ። ምክንያቱም አንቺን በእርግማንሽ በጣም ብዙ ሰው ይፈራሻል። እኔ ግን ኦርቶዶክሳዊ ባለማተብ ነኝ። በያዕቆብ ላይ አስማት፣ በእስራኤል ላይ ድግምት አይሰራም። የክርስቶስ ኢየሱስን ደም አልፎ ሊነካኝ የሚችል እርግማን የለም። ስለዚህ እስቲ ሞክሪ እርግማንሽ። የእርግማንሽ በረከት ናፍቆኛል። ምክንያቱም አንቺ በእርግማንሽና በሟርትሽ ብዙዎችን ያሸማቀቅሽ፣ የቤታቸው ያስቀመጥሻቸው ድግምታምና አስማተኛ እርግማን የተሞላች ሴት ነሽ። ይህን ብዙዎቻችሁ ታውቃላችሁ። መቼም ይህን ቪዲዮ ብዙዎቻችሁ ሰምታችኋል።
እርግማኔም ይደርሳል፣ በረከቴም እንዳለ ሁሉ እርግማኔም ይደርሳል። አይቼዋለሁ እግዚአብሔርን። የባረክሽው ይባረካል ብሎኛል ጌታ። የረገምሽው የተረገመ
አንድ እውነት እነግርሻለሁ። አንቺ በረከትም እርግማንም የለሽም። ነገር ግን ጎበዝ ነቢይ ነኝ ብለሽ የምትጠነቁይ ሴት ነሽ። የሚያሳዝነው ግን ኢየሱስ በሚለው ስም ውስጥ የተደበቅሽ የተከለልሽ ሟርትና ድግምት እርግማን የተሞላሽ ሴት ነሽ። እንደዚህ ብሎኛል ያያ ብለሽ ከጠንቋይሽ ጋር ሄደሽ ካድመሽ አስረግሚ። የጌታችን የመድኃኒታችን የኢየሱስ ክርስቶስን ደም ከኃጢአት የነጻንበት፣ ከበደል የታጠብንበት፣ ከሞት ያመለጥንበትን ደም በጎማ በፕላስቲክ በፀጉር ጌጥ የቀየርሽ አንቺ በጣም ወራዳ ሴት ነሽ። በጣም ነው የሚያሳፍረው።
ሰበር ሰበር ዜና! በቅርቡ ለ6 ወራት ኮንትራት የፈጸመው ዮኒ ማኛ በ gift ባርኩኝ አለበለዛ እያለ ነው። አለበለዛ እያለ ነው። ኮንትራቱ ሊሰረዝ ይችላል እያለ ነው። አዳምጡት ፕሮቴስታንቶች አዳምጡት።
ካለባችሁ yes ወንድሞች ማበረታታት፣ እህቶች እና twerk ያርጉ፣ እህቶች ወጥተው ወንድሞች ወጥተው ይሳደቡ ነው። ወንጌል ሲሰበክ እጃችሁ ካልተፈታ ችግሩ እናንተ ጋር ነው ያለው። ነገ የሆነ ነገር የጸለይኩበትን ነገር ግዙ ስትባሉ ጓ ልትል ትችላለህ።
እኛ ኦርቶዶክሳን ደግሞ እዛው በእምነት ጽና፣ እዛው አንበሳ እናዘንብላለን። እዛው በእምነት ጽና፣ እንዳመጣብን ሁለተኛ እዛው በእምነት ኮንትራትን ፈጽም እዛው። እንዴ አታስቀይማቸው፣ አታስቀይማቸው።
ዮኒ ማኛና የቲክቶክ አንበሳው gift ውዝግብ። እስቲ የመደመር ምልክቷን እየተጫናችሁ ተከታተሉኝ። የዮኒን ውዝግብ ላካፍላችሁ። በማህበራዊ ሚዲያ ላይ በአቋም መለዋወጥ የበርካቶችን ቀልብ የሚስበው ዮናስ ሙሉነህ ወይም ደግሞ ዮኒ ማኛ ሰሞኑን አወዛጋቢ በሆነ አስተያየቱ እንደገና አነጋጋሪ ሆኗል። ዮኒ ከዚህ ቀደም የሃይማኖት ለውጥ በማድረግ ወደ ወንጌላውያን አማኞች እንደተቀላቀለ ይታወቃል። አሁን ደግሞ በፊት ይወርድለት የነበረው የቲክቶክ አንበሳው gift አሁን ላይ መቅረቱ እየተነገረ ሲሆን ወንጌላውያን አማኞች አንበሳውን ለምን አያወርዱም በ gift መልክ ሲል ጥያቄም አንስቷል። ይህ የዮኒ ማኛ አስተያየት በማህበራዊ ሚዲያ ተጠቃሚዎች ዘንድ የተለያዩ ምላሾችን እያስከተለ ይገኛል። አንዳንዶቹ ሃይማኖትን ከማህበራዊ ሚዲያ gift ጋር ማያያዙ ተገቢ አይደለም ሲሉ፣ ሌሎች ደግሞ የዮኒ ጥያቄ ምክንያታዊ ነው በማለት ድጋፋቸውንም እየገለጹ እንደሆነ ተገልጿል ማለት ነው። እናንተስ ስለዚህ ጉዳይ ምን ትላላችሁ? እስቲ ሀሳባችሁን አካፍሉን። ሌሎችም ሀሳባቸውን እንዲያካፍሉ copy link ና share አድርጉላቸው።
የዛሬ ቪዲዮ ይህን ይመስል ነበርና ቪዲዮ መግቢያ ላይ like አድርጉ ብያችሁ ነበር። Like ያደርጋችሁ like አድርጉ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና በጥቂት ደቂቃ ብዙ መረጃዎችን ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩ።